እስቲ አንድ ጊዜ አብረን እንበለው። ለምን ትፈልጉኛላችሁ? ቃሉን የምናገኘው በቅዳሴው መካከል ከተነበበልን ከሉቃስ ወንጌል ምዕራፍ 2 ቁጥር 49 ላይ ነው። ምንድን ነው የሚለው ቃሉ? ለምን ትፈልጉኛላችሁ? እግዚአብሔር ቢፈቅድ በምትኖረን አጠር ያለች ጊዜ የዚህን ቃል ሐሳብ እንማራለን። በተደጋጋሚ በዚህ 2-3 ሳምንታት እንደተማራችሁት አሁን የምንገኝበት ጊዜ ዘመነ ምን ይባላል? አስተርእዮ። እስቲ እንደገና በሉ፣ ዘመነ አስተርእዮ። ዘመነ አስተርእዮ ማለት የመገለጥ፣ የመታየት፣ ገሃድ የመውጣት፣ ይፋ የመውጣት ጊዜ ማለት ነው። ዘመነ አስተርእዮ ወይም አስተርእዮ ማለት መገለጥ ማለት ነው እና ከዚሁ ጋር የተያያዘ ነው ዛሬ የተነበበልን ወንጌል። ወንጌሉ የተነበበልን በሉቃስ ወንጌል በምዕራፍ 2 ከቁጥር 42 ጀምሮ ነው። ወሶበ ኮኖ ፍጹመ 12 ዓመቱ፣ 12 ዓመት በሞላው ጊዜ። ስለማን ነው የሚያወራው? ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነው የሚያወራው። የሉቃስ ወንጌል ምዕራፍ 2 የጌታን ልደቱን፣ ግዝረቱን፣ በ40 ቀን ወደ ቤተ መቅደስ መግባቱን፣ በ12 ዓመቱ እንደገና ወደ ኢየሩሳሌም ሄዶ በሊቃውንት መካከል ተገኝቶ መማሩን መጠየቁን የሚናገር የወንጌል ክፍል ነው። ስንት ነገር ነገርኳችሁ? ስንት ነገሮችን ነገርኳችሁ? አሁን የሉቃስ ወንጌል ምዕራፍ 2 ላይ ዋና ዋና ሐሳቦቹ አምስት ናቸው። አንደኛው ልደቱን ይናገራል። እናቱ እንዲህ ሆነ፣ በዛን ዘመን አውግስጦስ የተባለው ቄሳር ንጉስ፣ የሮም ንጉስ በነገሰ ጊዜ ሕዝቡ ሁሉ እንዲቆጠር አዘዘ። ከዛ ዮሴፍም ማርያምን ይዞ ወደ ቤተልሔም ወደ ተወለዱበት ሀገር ሊቆጠሩ ሄዱ። ከማርያም ጋር ሊቆጠር ሄደ። ከዛም በመንገድ ላይ ሳሉ ወለደች ብሎ የጌታን መወለድ ይነግረናል። አንደኛ። ሁለተኛ በስምንተኛው ቀን መገረዙን ግዝረቱን ይነግረናል። ሉቃስ፣ ወንጌላዊ ሉቃስ ይጽፍልናል። ግዝረት የሚፈጸመው በስንት ቀን ነው? በ8 ቀን ነው። የወንዶች ልጆች ግዝረት ማለት ነው። ይህን የምታገኙት ትእዛዙን በኦሪት ዘፍጥረት በምዕራፍ 17 ላይ ነው። እግዚአብሔር ለአብርሃም የእግዚአብሔር ሕዝብ መለያ፣ የእግዚአብሔር ወገኖች መለያ፣ የቃል ኪዳኑ ምልክት አድርጎ የሰጠው ግርዛትን ነበርና ጌታም እንግዲህ የኦሪትን ሕግ እየፈጸመ ያደገ ስለሆነ፣ ሕግ ፈጻሚ ስለሆነ፣ ለወላጆቹ እንደ ሰውኛው እየታዘዘ ለእግዚአብሔር ደግሞ ሕጉን እየፈጸመ ያደገ ስለሆነ በስምንተኛው ቀን ተገረዘ ይላል ሉቃስ ወንጌላዊ። ሶስተኛው በ40 ቀን ደግሞ ማንም ወንድ ልጅ ከተወለደ በ40 ቀኑ ወደ ቤተ መቅደስ ይግባ፣ ስጦታ ይዞ፣ እጅ መንሻ ይዞ፣ መባ ይዞ ይግባ ተብሎ በኦሪት ዘሌዋውያን በምዕራፍ 12 ላይ እንደተጻፈልን ጌታም ይህንን ሕግ ለመፈጸም በ12 ዓመቱ በ40 ቀኑ ከእናቱ ከእመቤታችን ጋር ሆኖ ወደ ቤተ መቅደስ ገብቶ ነበረ። እርግብ ይዛ፣ ዋኖስ ይዛ ወደ ቤተ መቅደስ ይዛው ገብታ ነበር እመቤታችን በ40 ቀኑ። ይሄ ሶስተኛው ነው። መጀመሪያ ልደቱ፣ በስምንተኛው ቀን ግዝረቱ፣ በ40ኛው ቀን ደግሞ መባውን ይዘው እናቱ መባውን ይዛ ከልጇ ጋር ወደ ቤተ መቅደስ ይዛው ገብታ ነበረ። ከዚህ በኋላ አራተኛው በ12 ዓመቱ ደግሞ ወደ ቤተ መቅደስ ሄዱ፣ ይዛው ሂዳ ነበረና እመቤታችን። አምስተኛው ሕፃኑም በጥበብ በሞገስ በጸጋ በእግዚአብሔር ፊትና በሰው ፊት ያድግ ነበረ ብሎ እድገቱን ይነግረናል ሉቃስ ይጽፋል። እነዚህን አምስት ነገሮች፣ አምስት ጉዳዮችን ታገኛላችሁ። ዛሬ እኛ አሁን ትንሽ የምናነሳው ከቁጥር 42 ጀምሮ እስከ ቁጥር 51 ያለውን ክፍል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ 12 ዓመት በሆነው ጊዜ ለበዓል ሄዱ። በዓል ለማክበር ሄዱ። የአይሁድን በዓል፣ በየዓመቱ የሚከበረውን የፋሲካ በዓል ለማክበር ጌታን ይዘውት ሄዱ። ከዛ በኋላ ይዘውት ሂደው በዓላቸውን አክብረው ወሰሊጦሙ ተመይጡ ሀገሮሙ ናዝሬተ፣ ጉዳያቸውን ጨርሰው በዓላቸውን አክብረው ወደ ናዝሬት ተመለሱ። ማና ማን ናቸው የተመለሱት? እመቤታችንና ቅዱስ ዮሴፍ ናቸው። ጌታ ከነሱ ጋር አልተመለሰም። እነርሱ በመንገድ እያሉ ሲመለሱ ከወዳጆቻችን ጋር ከአንዱ ጋር ይሆናል፣ ከዘመዶቻችን ጋር ከአንዱ ጋር ይሆናል ብለው አስበው ከኢየሩሳሌም ወደ ናዝሬት ተመለሱ። ቁጥር 43 ላይ ወሕፃንሰ ኢየሱስ ተርፈ በኢየሩሳሌም፣ ሕፃኑ ኢየሱስ ግን በኢየሩሳሌም በቤተ መቅደስ ቀርቶ ነበረ። እነሱ አላወቁም ይሄንን። ከዛ እንግዲህ ልክ ቤታቸው ሲደርሱ ልጁ የለም፣ አብሯቸው አልመጣም፣ ከወዳጅም ከዘመድም ጋር የለም። ፈለጉት፣ በአካባቢው ተፈልጎ አልተገኘም። ስለዚህ እመቤታችን ተጨንቃ ከቅዱስ ዮሴፍ ጋር እንደገና ወደ ኢየሩሳሌም ተመለሰች። በቤተ መቅደስ 3 ቀን ፈልጋው ነበር፣ አላገኘችው። ታምረ ማርያም ሲነበብ ሰምታችሁ ታውቃላችሁ። እመቤታችን ጌታ ጠይቋት ነበረ። በእኔ ምክንያት ካገኙሽ ሐዘኖች የትኛው ነው በጣም የሚያሳዝንሽ የበለጠብሽ ብሎ ሲጠይቃት ከነገረችው አንዱ ይሄ ነበረ። በ3 ቀን በቤተ መቅደስ 3 ቀን ፈልጌ ሳጣህ የሞትክ መስሎኝ አዝኜ፣ የጠፋህ መስሎኝ የሞትክ መስሎኝ አዝኜ ነበር ብላ እንደነገረችውና እሱም ይህንን እያሰበ አቡነ ዘበሰማያት የሚደግመውን ኃጢአቱን ይቅር እለዋለሁ ብሎ ቃል ኪዳን እንደገባላት በተአምረ ማርያም ላይ ተጽፎ እናነባለን። ስለዚህ ፈልጋው 3 ቀን በመጨረሻ በቤተ መቅደስ ተቀምጦ በሊቃውንቱ በመምህራኑ መካከል ተቀምጦ እንዘ ያጸምዖሙ እያዳመጣቸው ሲያስተምሩ እያዳመጣቸው ወይሴአሎሙ እየጠየቃቸው አገኙት። ይህን ባዩ ጊዜ ዮሴፍና እመቤታችን ተገረሙ ይላል፣ ተደነቁ። ምክንያቱም ልማድ አይደለም። በሱ ዕድሜ ያለ ሕፃን በመምህራን መካከል ተቀምጦ እየጠየቀ እየተማረ መገኘቱ የተለመደ ነገር አይደለም። በቤተ መቅደስ፣ ቤተ መቅደሱ ዋናው ቤተ መቅደስ ነው። ዋናው ኢየሩሳሌም የሚገኘው ትልቁ ቤተ መቅደስ ነው። የዘሩባቤል ቤተ መቅደስ ነው። ዘሩባቤል የሰራው 46 ዓመት ፈጅቶ የተሰራው ቤተ መቅደስ ነው። ልጆች ይማራሉ። የሚማሩት ግን በተወለዱበት አካባቢ ባሉ ምኩራቦች ነው እንጂ በዚህ በትልቁ ቤተ መቅደስ በጣም በተከበሩት ሊቃውንት መካከል ተገኝቶ የ12 ዓመት ሕፃን ልጅ ሲማር ሲታይ ሲገኝ የሚያስደነግጥ ነበረ። እናቱም እመቤታችን ልጄ ምን አለች? ምን አለችው? ልጄ ምንድን ነው ያለችው? ልጄ ለምን እንደዚህ ያደረግከን? እኔና አባትህ ስንፈልግህ ነበረ አለችው። ከዛ ጌታ ምን አለ? የትምህርታችን መነሻ ምን ነበረ? ለምን ትፈልጉኛላችሁ? ወኢተአምሩኑ ከመ ይደልወኒ አሀሉ ውስተ ዘአቡየ ቤት፣ በአባቴ ቤት መኖር እንደሚገባኝ አታውቁም ወይ አላት። በማን ቤት መኖር? በአባቴ ቤት መኖር እንደሚገባኝ አታውቁም ወይ? ለምን ትፈልጉኛላችሁ አላት።
እግዚአብሔርን ለምንድን ነው የምንፈልገው እኛ ዛሬ? በኋላ ማጠቃለያ ላይ እናነሳዋለን። እግዚአብሔርን ለምንድን ነው የምንፈልገው? እስቲ እያሰባችሁ ቆዩ። እያንዳንዳችን እዚህ ቤተ ክርስቲያንም መጥተን በየቤታችንም በግል ጸሎት ስናደርግ፣ በተለያየ በጸበል ቦታ፣ በተለያየ በቅዱሳት ቦታዎች፣ በገዳማት፣ በአድባራት፣ በአብያተ ክርስቲያናት እንሄዳለን። ግን እግዚአብሔርን የምንፈልገው ለምንድን ነው? ይሄን በኋላ ማጠቃለያ ላይ እናነሳለን። ግን እያሰባችሁ ቆዩ እናንተ። ቀጥሎ ምንድን ነው ያለው ጌታ? ለምን ትፈልጉኛላችሁ ካለ በኋላ በአባቴ ቤት መኖር እንደሚገባኝ አታውቁም ወይ አላት ለእመቤታችን። እነሱ ግን አልተረዱትም፣ አላስተዋሉም። ይሄን ንግግር አልገባችሁም፣ ምን ማለት እንደሆነ አልተረዱትም ከእመቤታችን በስተቀር። ወማርያምሰ ተዐቅብ ዘንተ ኩሎ ወትወድዮ ውስተ ልባ። ማርያም ግን ይሄን ነገር ሁሉ ትጠብቀው ነበር፣ ወደ ልቧም ትጨምረው ታስገባው ነበረ ይላል ሉቃስ። ሌሎቹ ግን በአባቴ ቤት መኖር እንደሚገባኝ አታውቁም ወይ፣ ለምን ትፈልጉኛላችሁ ያለው አልገባቸውም ነበረ ይላል ሉቃስ። ታሪኩ ይኸው ነው እንግዲህ። ጌታችን መድኃኒታችን ኢየሱስ ክርስቶስ መምህራን እንደሚያስተምሩት የተናገረው የመጀመሪያ ቃል ነው። ይሄ public speech፣ በሕዝብ ፊት፣ በቤተ መቅደስ፣ በእናቱና በዮሴፍ በመምህራኑ ፊት፣ በቤተ መቅደስ በሕዝብ ፊት በይፋ የተናገረውና በወንጌል የተመዘገበ የመጀመሪያው ቃል ይሄ ነው። ምን የሚለው ነው? ለምን ትፈልጉኛላችሁ? በአባቴ ቤት መኖር እንደሚገባኝ አታውቁም ወይ የሚለው ማለት ነው። እስከ 12 ዓመቱ ድረስ ኢየሱስ ተናገረ ተብሎ የተጻፈ የለም። በወንጌል በታምረ ኢየሱስ ብዙ አለ። ግን በወንጌል ለምን ትፈልጉኛላችሁ የሚለው የመጀመሪያ መሰረታዊ ቃል ነው ይባላል። የመጀመሪያ ቃል ነው። ከዛ በኋላ ደግሞ ጌታ ሲናገር የምናገኘው በወንጌል በ30 ዓመቱ ነው። ሲጠመቅ ወደ ዮሐንስ ሲሄድ ህድግ ምዕረ ህድግሰ ምዕረ፣ አንድ ጊዜ ስተው ንፈጽም ወይደልወነ ንፈጽም ኩሎ ጽድቀ፣ እውነትን ሁሉ ልንፈጽም ይገባናል። እስመ ከመዝ ተድላ ለነ፣ ይሄ ለእኔም ላንተም ተድላ ደስታ ነውና፣ ለክርስቲያኖች ተድላ ደስታ ነውና፣ የሥላሴም ፈቃድ ነውና ተው ብሎ ዮሐንስ መጥምቅን ያነጋገረው ይሄ ሁለተኛው ነው። ከዛ በኋላ ነው በሰፊው ጌታ ሲናገር ወንጌል ሲያስተምር የምናገኘው እና ይሄ የመጀመሪያ ቃል ነው። እንግዲህ አጠር አጠር ለማድረግ ጌታችን መድኃኒታችን ኢየሱስ ክርስቶስ በ12 ዓመቱ ወደ ቤተ መቅደስ የሄደው ለምንድን ነው? ሌሎቹ እስራኤላውያን ወንድ ልጆች፣ ወንዶች ወደ ቤተ መቅደሱ መሄድ የሚፈቀድላቸው ከ25 ከ30 ዓመት በኋላ ነው። ከ25 ዓመት በላይ ነው። ከ20 ዓመት በላይ ነው። እሱ ለምን በ12 ዓመቱ ሄደ? ምክንያቱም በወንጌል የተቀመጠልን የተጻፈልን ነገር ለኛ ማስተማሪያ ነው፣ ሕግ ነው፣ መሰረት ነው፣ ቀኖና ነው። ይህን እንድናውቅ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በ12 ዓመቱ ወደ ቤተ መቅደስ የገባበት ምክንያት አንደኛ ንጉሥ ሰሎሞን፣ የዳዊት ልጅ የቅዱስ ዳዊት ልጅ ሰሎሞን ንጉሱ የነገሰው በ12 ዓመቱ ነው። ሰሎሞን ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። Forerunner ነው፣ መንገድ ጠራጊ ነው፣ ምሳሌ ነው። ክርስቶስ ኢየሱስ አማናዊ ንጉሥ መሆኑን፣ እውነተኛ ንጉሥ መሆኑን ለማረጋገጥ ወደ ቤተ መቅደስ ገባ። ሰሎሞን በ12 ዓመቱ ንጉሥ ስለሆነ። ሁለተኛ መምህራን አባቶች እንደሚያስተምሩን የዲቁና ማዕረግ መነሻው 12 ዓመት ነው። The minimum age ማለት ነው። 12 ዓመት ነው። ሶስተኛ አሁንም በአንዳንድ ቤተ ክርስቲያኖች እንደሚሰራበት ወጣት ልጆች፣ adolescence ላይ የገቡ ልጆች ንስሐ አባት የሚይዙት በ12 ዓመት ነው። አንድ የኮፕቲኮች መጽሐፍ አንብቤያለሁና እዛ ላይ የተጻፈው ነገር ምንድን ነው? ሕፃኑ መጀመሪያ በ40 ቀኑ ወደ ክርስትና ይገባል፣ ይጠመቃል። በ40 ቀኑ ክርስትና ሲጠመቅ፣ ከተጠመቀ በኋላ ለማን ይሰጣል? ቄሱ ካህኑ ለክርስትና አባት ይሰጠዋል። ቤተ ክርስቲያን አደራ እየሰጠች ነው ማለት ነው። ከቤተሰቦቹ በተጨማሪ ሕፃኑን የሚጠብቅ፣ ሃይማኖት የሚያስተምር፣ ስነ ምግባር የሚያስተምር፣ ከእግዚአብሔር ጋር ልጁ እንዲያድግ የሚያደርግ ከወላጆቹ በተጨማሪ ቤተ ክርስቲያን ለሌላ ለአንድ ሰው አደራ እየሰጠች ነው። ለክርስትና አባት ሲሰጥ ክርስትና አባቱ ከዛን ቀን ጀምሮ የሃይማኖቱን ጉዳይ፣ የሚበላ የሚጠጣውን የሚለበሰውን ቤተሰቦቹ ያስባሉ፣ ወላጆቹ ያስባሉ። ያ የክርስትና አባት የሆነ ሰው ግን ልጁ በትክክል ሃይማኖት እየተማረ ማደጉን፣ ክርስቲያናዊ ስነ ምግባር እያወቀ እየሰራ ማደጉን፣ በስነ ምግባር በሃይማኖት ታንጾ ማደጉን ይከታተላል፣ ያረጋግጣል። ኃላፊነት ተጠያቂነት አለበት። ኃላፊነትና ተጠያቂነቱ በእግዚአብሔር ፊት ነው። በእግዚአብሔር ፊት ነው። ልክ 12 ዓመት ሲሞላው ልጁ አምጥቶ ለካህኑ ያስረክባል። ያ ማን ነው እሱ? ማን ነው የሚያስረክበው? ክርስትና አባት አምጥቶ ለካህኑ ያስረክባል። በጥምቀት የሰጣችሁኝን፣ ክርስትና ሲነሳ የሰጣችሁኝን ልጅ አሁን adolescence ደርሷል። 12 ዓመት ሆኖታል። ማስተዋል ይችላል፣ መረዳት ይችላል። በስነ ምግባር ታንጾ ነው ያደገው። በሃይማኖት ታንጾ ነው ያደገው። ከዚህ በኋላ ቤተ ክርስቲያን እንድትጠብቀው ይኸው አምጥቻለሁ ብሎ ለካህኑ ያስረክባል። ንስሐ አባት ይመደብለታል። ቤተ ክርስቲያን ንስሐ አባት ትመድብለታለች ማለት ነው። ብትፈልግ ለወላጆቹ ንስሐ አባት ትሰጠዋለች፣ ብትፈልግ ደግሞ ለሌላ ሰው ትሰጠዋለች። ከዛን ቀን ጀምሮ ደግሞ እንግዲህ በካህኑ ጥበቃ ስር ያድጋል፣ ይኖራል። እስኪሞት ድረስ በካህን ጥበቃ ስር ይኖራል ማለት ነው። ካህኑ ምንድን ነው? እረኛ ነው፣ ጠባቂ ነው። ተኩላ የተባለ ዲያብሎስ እንዳይነጥቀው፣ እንዳይወስደው፣ ጅብ አውሬ የተባለ ዲያብሎስ እንዳይበላው ቤተ ክርስቲያን በካህን እረኛነት አማካይነት ትጠብቀዋለች፣ ታስጠብቀዋለች። ስለዚህ ጌታ 12 ዓመት የንስሐ መጀመሪያ፣ የንስሐ አባት መያዣ መጀመሪያ፣ የመንግስት ሰሎሞን የነገሰበት መጀመሪያ በመሆኑ፣ የክህነት የዲቁና የመጀመሪያው minimum age መሆኑን ለማመልከት በ12 ዓመቱ ወደ ቤተ መቅደስ ገባ ብለው አባቶቻችን ያስተምራሉ። 12 ቁጥር ብዙ ትርጉም አለው። የአስተዳደር ቁጥር ነው። የመንፈሳዊ administration ምልክት ነው 12 ቁጥር። ስለዚህ ጌታ ወደ መንፈሳዊ ስርዓት እየገባ መሆኑን፣ ለማስተማር እየተዘጋጀ መሆኑን፣ ለመጠየቅ እየተዘጋጀ መሆኑን የሚያስረዳ ነበረ። ከዛ እንግዲህ በ12 ዓመቱ ወደ ቤተ መቅደስ ይዘውት ሄዱ። እነርሱ ደርሰው ሲመለሱ እመቤታችንና ቅዱስ ዮሴፍ በመንገድ ከቤተሰብ ከዘመድ ጋር ይሆናል ብለው አስበው ቤታቸው ገቡ። ሩቅ ነው እኮ፣ ከኢየሩሳሌም ናዝሬት ሩቅ ነው። ግን ቤታቸው ሲደርሱ እነሱ ጋር አልነበረም። ወደ ዘመድ፣ ወደ ጎረቤት፣ ወደ ወዳጆቻቸው ሂደው ፈለጉት፣ አላገኙትም። ተመልሰው ወደ ኢየሩሳሌም ሄዱ። ጌታ የት ተገኘ መጨረሻ ላይ? ነግሬያችኋለሁ ቅድም ስናነብ ወንጌሉን። የት አገኙት? እመቤታችን የት አገኘችው? እሺ፣ ጌታችን የተገኘው አንደኛ በኢየሩሳሌም ነው። ቤተ መቅደሱ ኢየሩሳሌም ስለሚገኝ ማለት ነው። በኢየሩሳሌም ነው የተገኘው። ኢየሩሳሌም የሚለውን ቃል ስትሰሙ በመጽሐፍ ቅዱስ መንፈሳዊ ይዘቱ ምንድን ነው የሚመስላችሁ? ምክንያቱም በወንጌለ ማቴዎስ፣ በማቴዎስ ወንጌል በምዕራፍ 5 ላይ አትማሉ፣ በኢየሩሳሌምም ቢሆን አትማሉ፣ እስመ ሀገሩ ይእቲ ለንጉሥ ዐቢይ፣ የእግዚአብሔር የታላቁ ንጉሥ የእግዚአብሔር ከተማ ነችና በኢየሩሳሌምም ቢሆን አትማሉ፣ ከኢየሩሳሌም ይንቀለኝ፣ ከኢየሩሳሌም ያጥፋኝ ብለው ይምሉ ነበር ድሮና በኢየሩሳሌም አትማሉ የታላቁ ንጉሥ የእግዚአብሔር ከተማ ነችና። ኢየሩሳሌም የቅድስና ምልክት center ነች፣ ምልክት ነች። በምድራዊቷ ኢየሩሳሌም አንጻር ሰማያዊት ኢየሩሳሌም አለች። በኋላ ጌታ ሲመጣ የምንገባባት የምንወርሳት መንግስተ ሰማያት ኢየሩሳሌም ሰማያዊት ነው የምትባለው። የእሷ ምሳሌ ናት ምድራዊቷ ኢየሩሳሌም። ሁለተኛ ኢየሩሳሌም የቤተ ክርስቲያን ምሳሌ ነች። ኢየሩሳሌም የቤተ ክርስቲያን ምሳሌ ነች። ኢየሩሳሌም የክርስቲያኖች ሰውነት ናት። ስለዚህ ጌታ በየት ነው የተገኘው? በኢየሩሳሌም፣ በቅድስቲቱ በታላቁ ንጉሥ ከተማ የሰማያዊት ኢየሩሳሌም ምሳሌ በሆነችው፣ የቤተ ክርስቲያን ምሳሌ በሆነችው፣ የክርስቲያኖች ማንነት ምሳሌ በሆነችው በኢየሩሳሌም ነው የተገኘው። እግዚአብሔርን የምንፈልግባቸው ቦታዎች አሉ። እግዚአብሔርን የምናገኝባቸው ቦታዎች አሉ። ክርስቶስ የት ነው የተገኘው? እናቱ ስትፈልገው፣ ቅዱስ ዮሴፍ ሲፈልጉት በኢየሩሳሌም። ከዛስ ሁለተኛ በቤተ መቅደስ ነው የተገኘው። ሁልጊዜ በየዓመቱ እንማራለን ይሄን ሐሳብ እና በቤተ መቅደስ በ12 ዓመቱ በሕፃንነት ዕድሜው ክርስቶስ የት ነው የተገኘው? በቤተ መቅደስ። ዛሬ እኛ 12 ዓመት ያላ የሆናቸው ልጆች የት ነው የሚገኙት? የኛ ስንል የእናንተም ብቻ አይደለም። በጠቅላላ በዓለም ያለነው የኦርቶዶክሳውያን የተዋህዶ ልጆች፣ ሕፃናት ልጆቻችን በሕፃንነታቸው በ12 ዓመታቸው የት ነው የሚገኙት? መድኃኒታችን ኢየሱስ ክርስቶስ በዚህ ዕድሜው እናቱ ስትፈልገው ያገኘችው በቤተ መቅደስ ነበር ያገኘችው። ሶስተኛ ከዛ በምን መካከል ነው ያገኘችው? በመምህራን በሊቃውንት መካከል ቁጭ ብሎ አገኘችው። ልጆቻችንን ወደ መምህራን እናመጣለን ወይ? መምህራን እግር ነው ወይ የሚገኙት ዛሬ ልጆቻችን? የኦርቶዶክስ መምህራን፣ የተዋህዶ መምህራን፣ ሊቃውንት፣ ካህናት እግር ነው ወይ ልጆቹ የሚገኙት? የት ነው የምናገኛቸው ልጆቹ? ይሄ ሶስተኛው ሐሳብ ነው። ጌታ ግን የተገኘው በመምህራን መካከል ነው። እነዚህ መምህራን የምንላቸው፣ ሊቃውንት የምንላቸው የአይሁድ መምህራን በጣም ታላላቅ ሰዎች ናቸው፣ የከበሩ ሰዎች ናቸው። እንደነ ኒቆዲሞስ እንደነ ገማልያል ያሉ መምህራነ ኦሪት ናቸው። ተጠያቂ ሰዎች ናቸው። የተከበሩ ሰዎች ናቸው። የእግዚአብሔርን ሕጉን ተንትነው በትነው ለዘመኑ ሰዎች ለእስራኤላውያን የሚያስተምሩ፣ የሚያስረዱ፣ ሕጉን የሚተረጉሙ ሰዎች ናቸው። በእነሱ እግር ተቀምጦ ነው ያገኘችው እመቤታችን። ምን እያደረገ ነው ያገኘችው? እንዘ ያጸምዖሙ እያዳመጣቸው ማለት እየተማረ ማለት ነው። እየተማረ፣ ወይሴአሎሙ እየጠየቃቸው። እንዲያውም በተአምረ ኢየሱስ ደግሞ ሶስተኛ ይጨምራል። ወይፌክር ሎሙ መማርና መጠየቅ ብቻ ሳይሆን እየተረጎመላቸው እያብራራላቸው አገኘችው እመቤታችን። ያስደነገጣት ይሄ ነው። እመቤታችን ያልተለመደ ነገር ነው ይሄ። ስለዚህ በኢየሩሳሌም በቤተ መቅደስ በመምህራን እግር ስር ምን እያረገ? ዘያጸምዖሙ እያዳመጣቸው፣ እየተማረ፣ እየጠየቃቸው፣ እየተረጎመላቸው፣ እያብራራላቸው አገኘችው። በዚህን ጊዜ እሷ ደነገጠች። ለምን እንደዚህ ያደረከን ልጄ፣ ልጄ ለምን እንደዚህ ያደረከን? አስደናቂው ቃል በመጽሐፍ ቅዱስ ውስጥ እመቤታችን ቅድስት ድንግል ማርያም ልጇን ወይም ጌታችን ኢየሱስ ክርስቶስን ሰማያዊውን አምላክ ምድራዊውን የሰማይና የምድር አምላክን ምንድነው የምትለው ስትጠራው? ልጄ። አቤት እንዴት አስደናቂ ቃል ነው። እኔ ሁል በጣም የሚያስደንቀኝ ቃል ይሄ ነው። እግዚአብሔርን ልጄ ማለት መቻል። ልጄ ለምን እንደዚህ ያደረግከን፣ አስጨነቅከን? ከዛ ጌታ ምን አለ? ለምን ትፈልጉኝ አላችሁ? እንደዚህ ይባላል እንዴ? አሁን ልጅ እናትና አባቱ ሲፈልገው ለምን ትፈልጉኝ አላችሁ ይባላል እንዴ? ግን ጌታ ለምን ትፈልጉኝ አላችሁ ያለበት ምክንያት አለው። እኔ እኮ አምላክ ነኝ፣ በምልአት አለሁኝ። እዛ በምትፈልጉበት ቦታ ናዝሬትም ነበርኩኝ፣ እዚህ ኢየሩሳሌም አለሁኝ። በናዝሬትና በኢየሩሳሌም ብቻ አለም፣ በዓለሙ ሁሉ በምልአት አለሁኝ። ትርጓሜ ወንጌላችን በምልአት እኮ አለሁ እኔ፣ በእናንተ በልቦናችሁ በሕሊናችሁ ውስጥ አለሁ እኔ። ምን ትፈልጉኛላችሁ? ለምን ውጭ ለምን ትፈልጉኛላችሁ? በእናንተ ውስጥ እኮ አለሁኝ። እዛው ቤት ውስጥ እኮ ናዝሬት አለሁኝ። ከእመቤታችን በስተቀር ግን ይሄን የሚረዳ ሰው አልነበረም፣ አልተረዱትም። አስከትሎ ደግሞ ምን አለ? ወኢተአምሩኑ ከመ ይደልወኒ አሀሉ ውስተ ዘአቡየ ቤት፣ በአባቴ ቤት መኖር እንደሚገባኝ አታውቁም ወይ? በማን ቤት አለ? የት ነው የተገኘው? ቤተ መቅደስ። ቤተ መቅደሱ የማን ቤት ነው እያለ ነው? የእግዚአብሔር አብ በአባቴ ቤት መኖር ለምን እንደሱ አለ? እመቤታችን ምን ብላ ነበር? ቀደም ብላ እኔና አባትህ እየፈለግን ብላ ነበር ዮሴፍን። እመቤታችን ለምንድን ነው አባትህ ያለችው? ዮሴፍ ያሳደገው ስለሆነ፣ ዮሴፍ በእድሜው ሽማግሌ ስለሆነ፣ የዛን ጊዜ ዮሴፍ ከ100 ዓመት በላይ ነበር እድሜው። ጌታ 12 ዓመት ሲሆነው ከ100 ዓመት በላይ ሆኖት ነበር እድሜው። ዮሴፍ ያረፈው ጌታችን 16 ዓመት እያለ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ 16 ዓመት ሲሆነው ነው ዮሴፍ ያረፈው። የዛን ጊዜ ከ100 ዓመት በላይ ነው። ጌታ 12 ዓመት ሲሆነው ከ100 ዓመት በላይ ነበር። ምናልባት ወደ 108 109 ዓመት ገደማ ነበረ ማለት ነው። ስለዚህ ሽማግሌ ስለሆነ ሽማግሌን አባት ብሎ መጥራት የተለመደ ስለሆነ እሷ ለዛ ነው ሽማግሌ ስለሆነ ያሳደገው ስለሆነ እኔና አባትህ እየፈለግንህ አለች። እመቤታችን በድንግልና እንደወለደችው ታውቃለች። ዮሴፍ በስጋ የጌታችን አባት እንዳልሆነ ታውቃለች። ግን ሌሎቹ አያውቁም። አይሁድ አያውቁም፣ የሚሰሙት አያውቁም። እነዛ ሊቃውንት መምህራን በድንግልና ስለመወለዱ አያምኑም። ስለዚህ እኔና አባትህ እየፈለግንህ ስትል ጌታ ዝም ብሎ ቢያልፍ ኑሮ አይሁድ ምን ይሉ ነበረ? እውነትም ለካ የዮሴፍ ልጅ ነው ይሉ ነበር። ስለዚህ ጌታ አረማት። እመቤታችን ምን ብሎ አረማት? በአባቴ ቤት መኖር እንደሚገባኝ አታውቁም ወይ? ይሄ ቤተ መቅደስ እኮ የእግዚአብሔር የአብ ቤት ነው፣ የኔም ቤት ነው። እኔና አብ አንድ ነን። በአባቴ ቤት ነው ያለሁት፣ ለምን ትፈልጉኛላችሁ? በእግዚአብሔር ቤት ነው ያለሁት። በእግዚአብሔር ሕልውናን በእግዚአብሔር አብ ሕልውና ውስጥ ነው ያለሁት። ሕልው ነኝ በእግዚአብሔር አብ፣ በእርሱ ስልጣን በእርሱ ባህሪ እየሰራሁ ነው ያለሁት እዚህ እያላት ነው እያላቸው ነበረ። ለዚህ ነው ካህናቱም ቅዱስ ዮሴፍም አልተረዱም፣ ይሄንን አልተረዱም። እሷ ግን ወማርያምሰ ተዐቅብ ዘንተ ኩሎ ወትወድዮ ውስተ ልባ፣ ማርያም ግን ይህንን ነገር ሁሉ ትጠብቀው በልቧም ታሳድረው ነበረ የተባለ ለዚህ ነው። ስለዚህ ትርጉሙን ለእናንተም ለወደፊቱ ለምንድን ነው ለምን ትፈልጉኛላችሁ ያላት ለእመቤታችን? እንደ አንዳንድ የማይታዘዙ ባለጌ ልጆች አነጋገር አይደለም ይሄ። ለምንድን ነው ለምን ትፈልጉኛላችሁ ያለው? እኔ በምልአት በሁሉም ቦታ አለሁኝ፣ ሁሉም ቦታ ሞልቻለሁ አለሁ። አንዲት ቦታ ተፈልጌ የምገኝ አይደለሁም። እዛው የምትፈልጉኝ ቤት ውስጥ በናዝሬትም ነበርኩኝ፣ በልባችሁ ውስጥም አለሁኝ፣ በሰማይም በምድርም በዓለም ሁሉ ሞልቻ አለሁኝ። ለምን ትፈልጉኛላችሁ? አንድ specific፣ አንድ ጠባብ ቦታ ላይ፣ አንድ ውሱን ቦታ ላይ ለምን ትፈልጉኛላችሁ? በምልአት አለሁኝ፣ ሞልቼ በዓለም ሁሉ ምሉእ ነኝ፣ ምሉእ በኩለሄ ነኝ፣ በሁሉም ቦታ የሞላሁ ያለሁ የምገኝ ነኝ እያላት ነው ለእመቤታችን ጌታ። ከዛ በአባቴ ቤት ብለው ደግሞ ቅድም እንዳልኳችሁ ቤተ መቅደሱ የእግዚአብሔር ቤት መሆኑን እርሱም ደግሞ የእግዚአብሔር ልጅ መሆኑ ወልደ እግዚአብሔር መሆኑን ለእመቤታችን ብቻ ሳይሆን እዛ ለሚሰሙት ለአይሁድ እየነገራቸው ነው፣ ለካህናቱ እየነገራቸው ነው። ግን አልገባቸው ነበረ። እንግዲህ ከዛ በኋላ ወደ ናዝሬት ከነሱ ጋር ተመለሰ፣ እየታዘዘ አደገ ይላል። ደግሞ እየታዘዘ ወይ እንዘ ይትኤዘዝ ለአዝማዲሁ እንተ ይእቲ እሙ፣ ለዘመዶቹ እየታዘዘ አደገ ይልና እችውም እናቱ ማርያም ነበረች። ለእናቱ ለማርያም እየታዘዘ አደገ። ክርስቶስ ለቤተሰቦቹ ለእናቱ እየታዘዘ ካደገ እኛ ዛሬ ለወላጆቻችን ልንታዘዝ፣ ለሽማግሌዎች ልንታዘዝ፣ ለካህናት ልንታዘዝ፣ ለእግዚአብሔር ልንታዘዝ፣ ሚስቶች ለባሎቻቸው ሊታዘዙ ግድ ነው ማለት ነው። ሕግ ነው ማለት ነው። ስርዓት ነው ማለት ነው። መታዘዝ። ኢየሱስ ክርስቶስ እየታዘዘ አደገ። እንጨት ለቅመህ አምጣ ሲባል እየለቀመ፣ ውሃ ቀድተህ አምጣ ሲባል ውሃ እየቀዳ። ዮሴፍ እንጨት ጠራቢ ነበር፣ carpenter ነው። ጠረጴዛ፣ ወንበር፣ የእርሻ መሳሪያ ይሰራል። ከዮሴፍ ጋር ቁጭ ብሎ እንጨት እየጠረበ እየታዘዘ ነው ያደገው። እኛ ዛሬ በምን ክርስቲያኖች በምን ሂሳብ ነው የማንታዘዘው? ለዚህ ነው ቅዱስ ጳውሎስ ያለ ማጉረምረም ታዘዙ፣ ምን እንደው ሳትሉ ማለት ነው። ሳታጉረመርሙ ታዘዙ፣ ደስ ብሏችሁ ታዘዙ የሚለው ለምን? ክርስቶስ ስለታዘዘ ነው። እንዲያውም ቅዱስ ጳውሎስ መጨረሻ ምን ይላል? ታዞ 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 ጌታችን መድኃኒታችን ኢየሱስ እሺ እሺ ብሎ ሁሉን ታዞ እስከ መስቀል ሞት ድረስ ታዘዘ ይላል። ስቅላትንም እሺ ብሎ ተቀበለ፣ ታዘዘ። ለራሱ ፈቃድ፣ ለአባቱ ፈቃድ፣ ለመንፈስ ቅዱስ ፈቃድ ታዘዘ። እሺ ብሎ እስከ መስቀል ሞት ታዘዘ። እንግዲህ ስናጠቃልል እግዚአብሔርን እኛ አሁን ዛሬ የት ነው የምንፈልገው? እናቱ ቅድስት ድንግል ማርያም ፈልጋ የት ነው ያገኘችው ብለናል ቅድም። ኢየሩሳሌም ቤተ መቅደስ በመምህራን አጠገብ እየተማረ እየጠየቀ ነው ያገኘችው። እኛም ዛሬ እግዚአብሔርን የምንፈልገው እግዚአብሔር በሁሉም ቦታ የሞላ ቢሆንም እግዚአብሔርን የምንፈልገው በቃሉ ውስጥ፣ በቃሉ ነው የምንፈልገው። በቃሉ ውስጥ እንፈልገዋለን። እግዚአብሔር በቃሉ አማካይነት በየልባችን ይናገራል። ምን ማድረግ እንደሚገባን ይናገራል። በጸሎት እንፈልገዋለን እግዚአብሔር፣ በቃሉ እንፈልገዋለን እግዚአብሔርን፣ በጾም እንፈልገዋለን እግዚአብሔርን፣ በንጽህና እንፈልገዋለን እግዚአብሔርን፣ ሰውነታችንን ለእግዚአብሔር በማስገዛት እግዚአብሔርን እንፈልገዋለን። እግዚአብሔር የሚፈለገው በእነዚህ ነው። በንጽህና፣ በጾም፣ በጸሎት፣ በመልካም ስነ ምግባር፣ የቀና ሃይማኖትን በመያዝ ነው እግዚአብሔርን የምንፈልገው። እግዚአብሔርን ቦታ ርቀን ሩቅ ቦታ ሂደን በመፈለግ አይደለም የምናገኘው። መጀመሪያ እግዚአብሔርን የምንፈልገው በእነዚህ ነገሮች ነው። ቃሉን በማንበብ፣ ለሕጉ በመገዛት፣ በቀናች ሃይማኖት በመጽናት፣ ሰውነታችንን ከኃጢአት ንጹህ በማድረግ እግዚአብሔርን የምንፈልገው በዚህ ነው። ከዛ ቀጥሎ እግዚአብሔርን የምንፈልገው የት ነው? ቤተ ክርስቲያን ነው። እግዚአብሔር በጉባኤ ይገኛል። በክርስቲያኖች ህብረት ይገኛል። በክርስቲያኖች አንድነት ይገኛል። በተናጠል በየግላችን በቤታችን በመሮጥ አይደለም። በቤተ ክርስቲያን ቅዱስ ሥጋው ክቡር ደሙ በሚፈተትበት፣ ምስጢረ ጥምቀት በሚፈጸምበት፣ ምስጢራተ ቤተ ክርስቲያን በጠቅላላው በሚፈጸሙበት በቤተ ክርስቲያን እግዚአብሔርን እናገኘዋለን። እግዚአብሔርን የምናገኘው በልባችን ውስጥ ነው። ከውጭ አይደለም እግዚአብሔር የሚፈለገው። እግዚአብሔርን የምንፈልገው ከልባችን ውስጥ ነው። ልባችንን እሱ እንዲኖርበት እንዲያድርበት ንጹህ ስናደርገው ከቂም፣ ከበቀል፣ ከክፋት፣ ከቅናት፣ ከምቀኝነት፣ ከተንኮል ልባችንን ንጹህ ስናደርገው እግዚአብሔር እዛው ልባችን ውስጥ ይገኛል። ሲፈለግ የተገኘው በቤተ መቅደስ ነው። ቤተ መቅደስ ማለት የኛ ሰውነት ነው፣ የኛ ሕሊና ነው፣ የኛ ልቡና ነው፣ የኛ አእምሮ ነው ቤተ መቅደስ ማለት። ወኢተአምሩኑ ከመ አንትሙ ቤተ መቅደሱ ለእግዚአብሔር፣ ቅዱስ ጳውሎስ። እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን? ይላል ቅዱስ ጳውሎስ። ሰውነታችሁ የእግዚአብሔር ማደሪያ ታቦት እንደሆነ አታውቁምን? እግዚአብሔርን ከውጭ መጀመሪያ ከውጭ አይደለም እግዚአብሔርን የምንፈልገው። ልባችንን አቆሽሸን ልባችንን በኃጢአት አሳድፈን እግዚአብሔርን ብንፈልገው አናገኘውም። ቅዱስ ያሬድ ምን ይላል? ወብፁዕ ዘኮኖ ልቡ ሰረገላ ለጸሎት፣ ልቡናው ወደ እግዚአብሔር የሚያደርስ ሰረገላ የሆነለት ሰው ብፁዕ ነው ይላል። ልቡናው ሰረገላ የሆነለት፣ ልቡናው አውሮፕላን የሆነለት፣ ልቡናው መኪና የሆነለት ወደ እግዚአብሔር የሚያደርስ የሚያገሰግስ። መጀመሪያ እግዚአብሔርን የምንፈልገው በልባችን ውስጥ ነው። በቤተ ክርስቲያን ነው የምንፈልገው፣ በቃሉ ነው የምንፈልገው፣ በመልካም ስነ ምግባር፣ በክርስቲያናዊ ስነ ምግባር ነው የምንፈልገው እግዚአብሔርን። ግን ለምንድን ነው የምንፈልገው እግዚአብሔርን? እግዚአብሔርን የምንፈልግበትን ነገር መለየት አለብን ሁልጊዜ። እግዚአብሔር የኛ የስጋ ፍላጎት አገልጋይ አይደለም። ለስጋ የሚሆነንን፣ ለምድራዊ ሕይወት የሚሆነንን፣ ለዓለማዊ ሕይወት የሚሆነን ነገር እንዲያሟላ ብቻ የኛ ተላላኪ አይደለም እግዚአብሔር። እኛ እግዚአብሔር የምንፈልገው በአብዛኛው ለዚህ ነው። ጌታዬ ሆይ ጤናዬን ስጠኝ። እግዚአብሔርን የምንፈልገው ለዚህ ነው። ጤናዬን ስጠኝ፣ ልጅ ስጠኝ፣ ትዳር ስጠኝ፣ እንዲህ ስጠኝ፣ እንዲህ አድርግልኝ ለሚለው ነው ቅድሚያ ሰጥተን እግዚአብሔርን የምንፈልገው። እሱ ግን ምን አለ? ስለዚህ ነገር አታስቡ፣ እነዚህን ነገሮች ላልሰጣችሁ አልፈጠርኳችሁም። እናንተ ክርስቲያኖች ናችሁ፣ ከነዚህ ውጭ ናችሁ። እናንተ መጀመሪያ መቅድመ ህሱ መንግስቶ ወጽድቆ፣ እናንተስ አስቀድማችሁ የእግዚአብሔርን ፍቅሩንና ሃይማኖትን ፈልጉ። እግዚአብሔርን እውነቱን ፈልጉ፣ ሃይማኖትን ፈልጉ፣ መልካም ስነ ምግባርን ፈልጉ፣ የእሱን ፍቅር ፈልጉ። የሚበላው የሚጠጣው ሌላው ዓለማዊው ነገርማ እንኳን ለእናንተ ለክርስቲያኖቹ ለማያምኑትም ሰዎች ይሰጣቸዋል። እስመ ውእቱ ኄር ያሰርግ ፀሐይ ላዕለ እኩያን። እግዚአብሔር ቸር ነው፣ በክፎቹም ላይ ፀሐይ ያወጣል፣ ለክፎቹም ዝናም ያዘንባል፣ ምግብ ይሰጣል። እንኳን ለእናንተ ለእንስሳቱም ይሰጣል። ይሄንን እናንተ ከዚህ በላይ ናችሁ። ክርስትና ከምድራዊ ፍላጎት፣ ከምድራዊ ሕይወት፣ ከዓለማዊነት ከዚህ ሁሉ በላይ ነው። ዛሬ ይዛችሁ የምትሄዱት መልእክት እግዚአብሔርን ለምንድን ነው የምፈልገው የሚለው ነው። እግዚአብሔርን የምንፈልገው ስለ መንግስቱ፣ ስለ ፍቅሩ፣ ስለ ሃይማኖት፣ ስለ ቸርነቱ፣ ስላደረገልን ነገር፣ ስለ ዘላለማዊ መንግስቱ ነው የምንፈልገው እግዚአብሔርን። ወንጌል እንዲሰፋ፣ ሃይማኖት እንዲጸና፣ ብዙ ሰው ወደ ክርስትና ሕይወት እንዲመጣ፣ ልጆቻችንን አሳድገን ቅዱሳን እንዲሆኑ ለዚህ ነው የምንፈልገው። እግዚአብሔር መፈለግ ያለብን ለዚህ ነው። እግዚአብሔር ቤተ ክርስቲያን እንድትስፋፋ፣ ምእመናን እንዲበዙ፣ ካህናት እንዲበዙ እግዚአብሔርን የምንፈልገው ለዚህ መሆን አለበት። ስለዚህ ለምንድን ነው እግዚአብሔርን የምንፈልገው? ዛሬ ወስኑ። እግዚአብሔር ለምን እንደምትፈልጉት ወስኑ። ወይም ደግሞ መንገዳችንን እናስተካክል። እግዚአብሔርን የምንፈልግበትን ምክንያት መንገዳችንን እናስተካክል። ስለ ጤና እግዚአብሔርን እንፈልገዋለን፣ መፈለግ የለብንም? አዎ እንፈልገዋለን። ግን እሱን ይሰጠናል ባንጠይቀውም። ምንድን ነው ያለው? ለእናንተ የሚያስፈልጋችሁን እኮ እኔ አውቃለሁ። ወዘእንበለ ንስአሎ ይሁብ ፍትወተነ ዘእምፈቃዱ፣ ሳንለምነው በራሱ ፈቃድ ለኛ የሚያስፈልገውን ይሰጠናል ይላል መጽሐፈ ኪዳኑ ላይ። ስለዚህ ለምንድን ነው የምትፈልጉኝ እያለ ሁልጊዜ እግዚአብሔር ይጠይቀናል። ደግሞ ስንፈልገው በጠባብ መንገድ አንፈልገው እግዚአብሔርን። በዘር ጠባብነት ውስጥ ሁነን፣ በቋንቋ ጠባብነት ውስጥ ሁነን፣ በፖለቲካ ፍልስፍና ውስጥ ሁነን አንፈልገው። እግዚአብሔር ከነዚህ ሁሉ ውጭ ነው። ከዘር በላይ ነው። ከፖለቲካ በላይ ነው። ስለዚህ እግዚአብሔርን ስንፈልግ በንጹህ ልብ ለንጹህ ዓላማ ልንፈልገው ይገባል። ከዛ ውጪ ቅድም እንደተነጋገርነው ልጆቻችን ወደ ቤተ መቅደስ ወደ ቤተ ክርስቲያን እንዲመጡ፣ በመምህራን ስር እንዲገኙ፣ ልጆቻችን ብቻ አይደለም፣ እናንተ ራሳችሁ ከዚች ከእሁድ ከእሁድ ውጪ 15፣ 20፣ 30፣ 40 ደቂቃ እዚች ከምንማራት ውጪ ጉባኤ እንኳን አርብ አርብ እየመጣችሁ ተማሩልን ብለን 10 ሰው አምስት ሰው ነው የሚመጣው። ከመምህራን እግር ስር ቁጭ ብለን ልንማር ይገባል። ያልተማረ ሕዝብ ክፉና መልካሙን ለመለየት ይቸገራል። ማንም የፈለገ ሰው ይወስደዋል። መናፍቁ ሁሉ እየመጣ ጥቅስ በጠቀሰ ቁጥር ይወሰዳል። ከመምህራን እግር መገኛችሁ ኢየሩሳሌም ቤተ ክርስቲያን፣ መገኛችሁ ቤተ መቅደስ፣ መገኛችሁ በመምህራን መካከል እየተማራችሁ እየጠየቃችሁ እዚህ ቤተ ክርስቲያን መሆን አለበት። በካህናት እግር ስር መገኘት አለባችሁ። አስተምሩን ማለት አለባችሁ። እኛ እንኳን ብንሰንፍ አስተምሩን ማለት አለባችሁ። ይሄን ነው የታዘዝነው። እንግዲህ እግዚአብሔር አምላክን በቀና መንገድ እንድንፈልገው፣ ንጹሕ ሁነን በንጹሕ መንገድ ለንጹሕ ዓላማ እንድንፈልገው፣ በቤቱ እንድንሰበሰብ፣ በቤተ ክርስቲያኑ እንደ አምድ የተተከልን እንድንሆን በቤተ ክርስቲያን ውስጥ ያድርገን እግዚአብሔር። እንግዲህ ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ ሂዶ በመምህራን መካከል የተገኘበት፣ እናቱም ጠፍቶባት ፈልጋ ያገኘችበትን መገለጥ፣ መታየት፣ መገኘት አገኘችው። መገለጥ ምንለው እሱ ነው። ዛሬ ክርስቶስ ተገለጠ። እንዴት ብሎ ተገለጠ? በካህናቱ መካከል እየተማረ እየጠየቀ የኦሪቱን ሕግ እነሱ ያልገባቸውን እየተረጎመላቸው አምላክነቱን ገለጠ። ለምን ትፈልጉኛላችሁ? እኔ እኮ በሁሉም ቦታ ያለሁ ነኝ ብሎ፣ ሁለተኛ ይሄ ቤተ መቅደሱ እኮ የአባቴ ቤት ነው፣ በአባቴ ቤት እንደምኖር መኖር እንደሚገባኝ አታውቁም ወይ ብሎ የእግዚአብሔር አብ ልጅ አምላክ ወልደ አምላክ እንደሆነ ገለጠ ማለት ነው። እና እግዚአብሔር አምላክ በመገለጥ ሕይወቱ ያኑረን፣ የመገለጥ ሕይወት ይስጠን። ወስብሐት ለእግዚአብሔር።